አዲስ አበባ ከተማ ደረጃዋን የጠበቀችና ለነዋሪዎቿ ምቹ፣ ከፍ ሲልም የዲፕሎማሲ ማዕከልነቷን ባረጋገጠ መልኩ እንድትገነባ በርካታ ስራዎች እየተሰሩ ይገኛል። ከእነዚህ ስራዎች መካከል ለምረቃ የበቃውና ዓለም አቀፍ ደረጃውን ጠብቆ የተጠናቀቀው አዲስ ዓለም አቀፍ ኮንቬንሽን ማዕከል ተጠቃሽ ነው። ማዕከሉ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆም ለአገልግሎት ክፍት ሆኗል። በጠቅላይ ሚኒስትር ዶክተር አብይ አህመድ የስራ አቅጣጫና ቅርብ ድጋፍና ክትትል በከተማዋ እየተሰሩ ያሉ የልማት ስራዎች ለከተማዋ እድገት ማሳያ ሕያው ምስክር ናቸው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ ለአብነትም የዛሬ ዓመት ተጀምረው የተጠናቀቁ በርካታ የልማት ስራዎችን አስታውሰዋል።
ይህ የአዲስ አበባ ከተማ ለውጥ ዘላቂ፣ ፈጣን እና የማያቋርጥ እንደሆነ ለሁላችንም ግልጽ ነው። ከአንድ ዓመት ወዲህ ያለውን እንኳን ለአብነት ያክል የተወሰኑትን ብጠቅስ፣ አምና በዚህ ወቅት የጀግንነት ታሪካችን የሚተረክበትና የሚገለጥበትን የአድዋ ድል መታሰቢያን ገንብተን ለሀገራችን ታላቅ ብስራት አቅርበናል። በአድዋ ድል መታሰቢያ ማግስት ልማታችን ማንንም ወደኋላ የተወ እንዳልሆነና አካታች መሆኑን አጉልተው የሚያሳዩ የነገዋ የሴቶች ተሃድሶና የልቀት ማዕከል እንዲሁም የልበ ብርሃን ማየት የተሳናቸው ትምህርት ቤትን መርቀን አገልግሎት አስጀመርን። ወዲያው የኮሪደር ልማትን በመጀመር አዲስ አበባን ጽዱ፣ እንደ ስሟ ውብ አበባና smart city የማድረግ የማያቋርጥ ስራን በውጤታማነት አጅበን አጠናክረን ቀጠልን።
አሁን ለምረቃ የበቃው አዲስ ዓለም አቀፍ ኮንቬንሽን ማዕከልም ከኢትዮጵያ አልፎ የአፍሪካውያንን በጋራ የመልማት ፍላጎት የሚያጠናክርና ትስስርንም የሚያጎለብት ስለመሆኑ ከንቲባ አዳነች አንስተዋል።
እነሆ ዛሬም ለሀገራችን ብሎም ለአፍሪካ በአይነቱ ልዩና ግዙፍ የሆነ የኮንቬንሽንና የኤግዚቢሽን ማዕከል ዓለም አቀፍ ደረጃውን ጠብቀን አጠናቀን ለሀገራችንም ለአፍሪካም እነሆ ስንል ታላቅ ደስታ ይሰማናል። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ለከተማችንም ብሎም ለሀገራችን ትልልቅ እድሎችን የሚከፍት የማያቋርጥ ሀብት መፍጠሪያ ስፍራ፣ ለገጽታ ግንባታና ለቱሪስት ስበት ትልቅ ሚና የሚጫወት ማዕከል ነው። በተለይ የአፍሪካ ሀገራትን በጋራ የመልማትና ቀጠናዊ የንግድ ትስስርን ከማጎልበት አኳያ ከፍተኛ ሚና የሚጫወት ከመሆኑም በላይ ዓለም አቀፋዊ ኮንፈረንሶችን፣ የንግድ ውይይቶችና ስምምነቶችን፣ ባህላዊ መድረኮችን፣ ልዩ ልዩ ኤግዚቢሽኖችን በማስተናገድ አዳዲስ ሀሳቦች የሚንሸራሸሩበትና የመበልጸግ ህልማችን እውን ከሚሆኑበት አንዱ ማዕከል በመሆን ረገድ ተኪ የሌለው ሚና ይጫወታል።
ማዕከሉ የአዲስ አበባ ከተማና የፌዴራል የልማት ድርጅቶች የጋራ ድርሻ ስለመሆኑ ያነሱት ከንቲባ አዳነች፣ በፌዴራልም ሆነ በከተማዋ ያሉ የልማት ድርጅቶች በማዕከሉ ያላቸውን ሀብት የመፍጠር ስራ በማጠናከር ዘርፉን ለማሳደግ የትውልድ ኃላፊነታቸውን እንዲወጡም አደራ ብለዋል።
የማዕከሉ 96 ድርሻ የአዲስ አበባ ከተማ አስተዳደር ልማት ድርጅቶች ሲሆን ቀሪው የፌዴራል መንግስት ልማት ድርጅቶችና የግሉ ዘርፍ ድርሻ ነው። ስለዚህ በፌዴራል የመንግስት ልማት ድርጅቶችና የግሉ ዘርፍ ይህንን የመሰለ ሀብት መፍጠሪያ ማዕከል ላይ ያላችሁን ድርሻ በማሳደግና እድሉን በአግባቡ በመጠቀም ዘርፉን ወደ ከፍታ ምዕራፍ በመውሰድ ትውልዳዊ ታሪክን በጋራ እንድንጽፍ በዚህ አጋጣሚ ጥሪ ላደርግላችሁ እወዳለሁ።
ለማዕከሉ ግንባታ ውጤታማነት አስተዋጽኦ ላደረጉ አካላት ምስጋና ያቀረቡት ወይዘሮ አዳነች አቤቤ፣ በቀጣይም ፈተናዎች ሳይበግሩን የተጀመሩ የከተማ ልማትና ሀገር የመለወጥ ተግባራት ተጠናክረው ይቀጥላሉ ብለዋል።
ፈተናዎች ሳይበግሩን ይልቁንም ጥንካሬዎቻችን ምንጭ እየሆኑልን በፍጥነት ወደ መዳረሻችን እየገሰገስን ሌሎች ድሎችን ለማስመዝገብ በትጋትና በታማኝነት መስራታችንን አጠናክረን እንቀጥላለን። ይህንን አስደማሚ ስራ ከዳር እንዲደርስ የቅርብ ድጋፍና ቁርጠኛ አመራር ለሰጡን፣ ሁሌ ክትትልና ማበረታታቸው ያልተለየን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍ ያለ ምስጋናና አክብሮታችንን መግለጽ እንወዳለን።